ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የግንቦት 8 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአሜሪካ አምባሳደር መግለጫ አነጋጋሪነቱን ቀጥሏል። የአሜሪካ እይታና የፋኖ ትግል እንቅስቃሴን በተመለከተ በበርካቶች ዘንድ ውዝግብ ተፈጥሯል። በዝርዝር እንመለከተዋለን። በአገዛዙ ላይ ድንገተኛ የተቃውሞ ሰልፍ ተካሂዷል። ባለስልጣናትን ያስደነገጠው ሰልፍ በወላይታ ተካሂዷል። በወሎ ተጋድሎው ቀጥሏል። የአማራ ፋኖ ወሎ እዝ ከ500 በላይ የፋኖ ሰልጣኞችን አስመርቋል። መስዋዕት ስለሆነው የፋኖ ምክትል አዛዥም እንነግራችኋለን። የአገዛዙ መከላከያ ሰራዊት አባላት በጋምቤላ ዘጠኝ ሰዎችን መግደላቸው ተነግሯል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አዋጅ አዋጅ አዋጅ! ኑና የወረራና የዝርፊያን አዋጅ በድጋፍ አዋጅ እንቀይር። የአብይ አህመድ አገዛዝ ክፋትና ጭካኔ የደጉን የወሎ ሕዝብ የመኖር ህልውና አደጋ ውስጥ ከከተተው እነሆ ድፍን 4 ዓመታት አለፉ። በአማራ ማንነቱ ከወለጋ አሳዶታል። በፖለቲካ ሴራ በህወሓት አስወርሮታል። ላለፉት አንድ ዓመታት ደግሞ የወሎ ሕዝብ ባመነውና ውለታ በዋለለት ሰራዊት ተወሮ እየተጨፈጨፈ ነው። በወረራውም ለዘመናት ያፈራው ሀብት ንብረቱ ወድሟል። ማሳውን አርሶ እንዳይበላ፣ ነግዶ እንዳይገባ አዋጅ ታውጆበታል። ታዲያ ባለሀገሩ ወሎዬ በአንድ ክንዱ ወራሪን እየታገለ በሌላ ክንዱ ደግሞ የእርሶን ወገናዊ ድጋፍ እምነቱን አጽንቶ እየጠበቀ ነው።
ሪኩም ዘመዳ ባለ ዝና ሆነ ወሎ የሰው ዛላ ንጉስ ገደመብሽ ካሳ በመቅደላ።
የሼኩም የቄሱም ምድር የአገር አድባሯ ቤተ አማራ እየተፈጸመባት ባለው ዝርፊያና ውድመት ለከፋ ሰብአዊና ኢኮኖሚያዊ ቀውስ ተዳርጋለች። ታዲያ በደጉ ዘመን እጁ የማይነጥፈው ህዝባችን ዛሬ እጅ አጥሮት የእናንተን የወገኖቹን ድጋፍ እየፈለገ ነው። በመሆኑም የምስራቅ አማራ ፋኖ በተቆጣጠራቸው አካባቢዎችና ተደጋጋሚ ጦርነት ላደቀቀው የወሎ ቤተ አማራ ህዝብ ዓለም አቀፍ የሰብአዊ ድጋፍ ማሰባሰቢያ ንቅናቄ እየተካሄደ ነው።
ሁሴን ትንቢት ምስጢር መቋጠሪያው አንቺ ነሽ ወሎዬ ሸጌዋ የስነ ቃልሩ ህልፍኝ ማደሪያው ሲዞርሽ ይውላል ጥሎብሽ ጆፌው።
በመሆኑም Saturday May 18 2024 በሲያትል 3 PM ታላቅ ቀጠሮ ይዘናል። አድራሻ Genesee Hall፣ 4200 36 Avenue South ሲያትል ዋሽንግተን 98118። በዝግጅቱ ላይ ጋዜጠኛና የሰብአዊ መብት ተሟጋቿ መዓዛ መሐመድ፣ ጋዜጠኛ ተስፋዬ ወልደስላሴ፣ ኮሜዲያን ታሪኩ 80፣ ድምፃዊ መሀሪ ደገፋውና አርቲስት መላኩ ታረቀኝን ጨምሮ የአማራ ጉዳይ ያገባናል ያሉ ግለሰቦች ይገኛሉ። እንዲሁም Sunday May 19 2024 በሜሪላንድ ሲልቨር ስፕሪንግ 3 PM የማይቀርበት ብቻ ሳይሆን የማይረፈድበት ቀጠሮ ይዘናል። DoubleTree by Hilton ዋሽንግተን ዲሲ ሲልቨር ስፕሪንግ 8777 ጆርጂያ Avenue ሲልቨር ስፕሪንግ ሜሪላንድ 20910 አድራሻው ነው። በተጨማሪም መዓዛ መሐመድ፣ ትንግርቱ ገብረ ጻድቅ፣ ድምፃዊ ፋሲል ደሞዝ፣ ኮሜዲያን ቢኒባና፣ ልጅ ተድላ መላኩና ሌሎችም በሚገኙበት ደማቅ ዝግጅት ነው። ላመነን ለደጉ ቤተ አማራ ህዝብ ደግ ልባችንን እናሳይ።
አሜሪካ በኢትዮጵያ ጉዳይ ላይ ያላትን ፖሊሲ በሚመለከት ያሰራጨችው ሪፖርት እያነጋገረ ነው። በኢትዮጵያ የዩናይትድ ስቴትስ አምባሳደር ኤርቪን ጄ ማሲንጋ ትናንት ረቡዕ ግንቦት 7 ቀን 2016 ዓ.ም አገራቸው በኢትዮጵያ ወቅታዊ ጉዳይ ላይ ያላትን ፖሊሲ የሚያንጸባርቅ ንግግር አድርገዋል። አምባሳደሩ በአዲስ አበባ በሚገኘው የአሜሪካ ግቢ ባደረጉት ንግግር በኢትዮጵያ በትጥቅ ግጭት ውስጥ የገቡ አካላት ግጭት አቁመው በንግግር ሰላምን እንዲያሰፍኑና ሰብአዊ መብቶችን እንዲያከብሩ ሲሉ አሳስበዋል። በመላ አገሪቱ ሰላማዊ ዜጎች ከህግ ውጭ ግድያ፣ የዘፈቀደ እስራት፣ አስገዳጅ ስወራ፣ ከግጭት ጋር የተያያዘ ጾታዊ ጥቃትና ሌሎችም ጥቃቶች እየተፈጸሙባቸው መሆኑን የሚገልጹ ዘገባዎችን ስናይ እጅግ አዝነናል ሲሉም ተናግረዋል። ይሁን እንጂ አምባሳደሩ እነዚህን ሁሉ ግፎች የሚፈጽመው ብልጽግና የተባለው ገዢ አካል መሆኑን ለመናገር አልደፈሩም። እነዚህ ጉዳዮች እውነተኛና ግልጽ የሽግግር ፍትህ ሂደትን በመሰለ የተጠያቂነት አሰራር በአስቸኳይ ሊፈቱ ይገባል ያሉት አምባሳደሩ ለታጠቁ ኃይሎችና ለመንግስት በየስማቸው እየለዩ ቀጥተኛ ጥሪ አቅርበዋል። ፋኖ ፊቱን ወደ ድርድር እንዲያዞር አምባሳደሩ ሲጠይቁ ህወሓት በኃይል ወሰን ለማስመለስ ከሚደረግ እንቅስቃሴ እንዲቆጠብና ኦነግ ሸኔም የሰላም ውይይትን እንዲቀጥል አሳስበዋል። በአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልእክተኛና አምባሳደር ማይክ ሀመር፣ ልዩ ልዩ የሲቪክ ተቋማትና የፖለቲካ ፓርቲ መሪዎችና ተወካዮች በተገኙበት አምባሳደሩ ባደረጉት የፖሊሲ ንግግር ኢትዮጵያ በአሁኑ ወቅት በውስጣዊ ግጭቶች እየታመሰች እንደምትገኝ አስታውሰዋል። የብልጽግና መንግስትም የአገሪቱን ችግሮች በኃይል ለመፍታት ከሚያደርገው ጥረት እንዲቆጠብ የጠየቁት አምባሳደሩ በእስር ላይ የሚገኙ ቁልፍ የፖለቲካ ሰዎችን መፍታት እንዳለበትም አሳስበዋል። አምባሳደር ማሲንጋ ጊዜያዊ አገር አቀፍ የተኩስ አቁም ስምምነት እንዲፈጸምም ጠይቀዋል። ሁሉም የታጠቁ ተዋናዮች በመላ አገሪቱ አዲስ የህዝብ መፈናቀልን ጨምሮ ለሰዎች ስቃይ ምክንያት ከመሆን መገታት እንዳለባቸው ያነሱት አምባሳደሩ ትምህርት ቤቶችን፣ የጤና ተቋማትና የውሃ መሰረተ ልማቶችን ኢላማ ማድረግ እንዲቆም፣ የተሟላና ያልተገደበ ሰብአዊ አቅርቦት እንዲኖርም ጥሪ አቅርበዋል። ይህም እንደ መነሻ ጊዜያዊ አገር አቀፍ የተኩስ አቁምን እንደሚጨምር አመልክተዋል። ግጭት የኢትዮጵያውያንን ስቃይ ከማባባስ ያለፈ መፍትሄ የሌለው በመሆኑ ውይይት ትኩረት እንዲደረግበት ያሳሰቡት አምባሳደሩ ምንም እንኳን ፍጹም ሊሆን ባይችልም ሁሉም ወገኖች የሀገራዊ ምክክሩን እድል ሊጠቀሙበት ይገባል ሲሉ ነው የተሰሙት። አምባሳደሩ የገለጿቸውና ያሳሰቧቸው አብዛኛዎቹ ግፎችና የሰብአዊ መብት ጥሰቶች እየተፈጸሙ ያሉት በብልጽግናው አገዛዝ በመሆኑ አብዛኛው ማሳሰቢያና ማስገንዘቢያ ለአብይ አህመድ መቅረብ ያለበት ነው። በተጨማሪም የአማራን ሕዝብ ጥያቄ በኃይል ለመፍታት ጥረት ያደረገው ሕዝብን ያፈናቀለውና በማንነቱ ያሳደደው አገዛዙ በመሆኑ የፋኖ ትግል የህልውና መሆኑ ሀቅ ነው። በዚህም ፋኖን ሳላጠፋ አማራን አንገት ሳላስደፋ አርፌ አልቀመጥም ያለው የአገዛዙ ኃይል በአገሪቱም ሆነ በአማራ ክልል ለሚፈጠረው ሰብአዊና ቁሳዊ ውድመት ተጠያቂ ነው። መንግስት ነኝ የሚለው ኃይል ደሞዝ የከለከላቸው የመንግስት ሰራተኞች በወላይታ የተቃውሞ ሰልፍ አካሄዱ። ሰሜኑን የኢትዮጵያ ክፍል ህዝብ ላይ ጦርነት በማወጅ ውድመት እየፈጸመ ያለው የብልጽግና ቡድን በደቡብ የኢትዮጵያ ክፍል ደግሞ ለመንግስት ሰራተኞች ደሞዝ አልከፍልም በሚል በህዝብ ላይ ጫና ፈጥሯል። ሰሞኑን በተደጋጋሚ እንደተዘገበው ደሞዝ ያልተከፈላቸው የመንግስት ሰራተኞች አማራጭ በማጣታቸው ወደ አደባባይ የተቃውሞ ሰልፍ እንደሚገቡ ሲገለጽ ነበር። በመሆኑም በደቡብ ኢትዮጵያ ክልል የሶዶ ዙሪያ ወረዳ የመንግስት ሰራተኞች ደሞዝ ይከፈለን ሲሉ በአደባባይ ሰልፍ ጠይቀዋል። ቁጥራቸው ከ1000 በላይ የሚሆኑት እኚሁ ሰራተኞች በወረዳው በተለያዩ ጽህፈት ቤቶች ውስጥ በማገልገል ላይ የሚገኙ መሆናቸውን የሰራተኞቹ ተወካዮች ተናግረዋል። ሰራተኞቹ አንዳንዶቹ የ3 ወራት የተቀሩት ደግሞ እስከ 2 ወራት ደሞዝ እንዳልተከፈላቸውና ክፍያው እንዲፈጸም የሚመለከታቸውን አካላት በተደጋጋሚ መጠየቃቸውን አስረድተዋል። ያም ሆኖ ጥያቄያቸው ምላሽ ባለማግኘቱ አሁን ላይ ችግራቸውን ለማሰማት አደባባይ መውጣታቸውን ነው የሰራተኞቹ ተወካዮች አቶ አሰፋ ጮፍሮና አቶ ብርሃኑ ያዕቆብ የተባሉ አስተያየት ሰጪዎች መግለጻቸውን የጀርመን ድምጽ ዘግቧል። አሰፋ ጮፍሮ እና አቶ ብርሃኑ ያዕቆብ የተባሉ አስተያየት ሰጪዎች መግለጻቸውን የጀርመን ድምጽ ዘግቧል። ሰልፈኞቹ ጥያቄያቸውን ያቀረቡት ለደቡብ ኢትዮጵያ ክልል ርዕሰ መስተዳደርና ለብልጽግና ፓርቲ ጽህፈት ቤቶች መሆኑንም ገልጸዋል። ሰራተኞቹ በጽህፈት ቤቶቹ መግቢያ በሮች ላይ ከተሰባሰቡት መካከል ተወካዮቻቸው ብቻ ወደ ውስጥ በማስገባት ጥያቄዎቻቸውን እንዲያቀርቡ መደረጉን ተናግረዋል። ከስራ ኃላፊዎች የተለየ ምላሽ እንዳልተሰጣቸው ነው ከሰራተኞቹ ተወካዮች አንዱ አቶ ብርሃኑ ያዕቆብ የገለጹት። በተለይም የብልጽግና ጽህፈት ቤት ተወካዩ እናያለን ታገሱ የሚል ምላሽ እንደሰጧቸው የጠቀሱት አቶ ብርሃኑ እኛ በረሃብ ላይ እያለን ምን ትዕግስት አለ? ምላሻቸው አላረካንም። ከዚህ በተረፈ ርዕሰ መስተዳደሩን አላገኘናቸውም። ተወካዩ ግን ጥያቄያችንን እሳቸው ከሄዱበት ሲመለሱ እንደሚያቀርቡልን ገልጸውልናል ብለዋል። አዳዲስ ክልል ተብለው የተከፋፈሉት የቀድሞ ደቡብ ክልል ዞኖች መምህራንን ጨምሮ የመንግስት ሰራተኞችን ደሞዝ ባለመክፈላቸው ቀውሱን እየተባባሰ እዚህ ደርሷል። የደቡብ ኢትዮጵያ ክልል የሶዶ ዙሪያ ወረዳ የመንግስት ሰራተኞችም የዚሁ ችግር ሰለባ በመሆናቸው ከ2 እስከ 3 ወራት የሚደርስ ደሞዝ ባለመከፈሉ የተነሳ ቤተሰቦቻችንን ለመመገብም ሆነ ልጆቻችንን ለማስተማር ተቸግረናል በሚል የአደባባይ የተቃውሞ ሰልፍ ለማካሄድ ተገደዋል። አሁንም ጥያቄያቸው ካልተመለሰ ሰልፉ እንደሚቀጥል አስረድተዋል። የእስክንድር ነጋ ክፍለ ጦር ምክትል ዘመቻ መምሪያ ኃላፊ ፋኖ ቴዎድሮስ ስርዓተ ቀብር በ500 ተመራቂ ፋኖች ታጅቦ ተከናወነ። በአማራ ፋኖ ወሎ እዝ የእስክንድር ነጋ ክፍለ ጦር ምክትል ዘመቻ መምሪያ ኃላፊ ፋኖ ቴዎድሮስ አምባቸው ከብልጽግና ጦር ጋር አንገት ለአንገት ተናንቆ መስዋዕቱን ተከትሎ ከ500 በላይ ተመራቂ ፋኖች ባጀቡት ስነ ስርዓተ ቀብሩ ተፈጽሟል። ክፍለ ጦሩ በስምንት ወረዳዎች እየተንቀሳቀሰ ታላቅ ጀብዱ እየፈጸመ ስለመሆኑ የሚናገረው የክፍለ ጦሩ የህዝብ ግንኙነት ኃላፊ ፋኖ ኑረዲን አበበ ታላላቅ ፖለቲካዊ ስራዎችንም እየሰራን ነው ብሏል። ከሰሞኑን ለ6 ወራት ያሰለጠናቸውን ከ500 በላይ ምልምል ፋኖችን ለማስመረቅ በምንንቀሳቀስበት ወቅት ውጊያዎች ገጠሙን ብሏል። ታዲያ በሁሉም ግንባር የተካሄዱ ውጊያዎችን በድል ያጠናቀቅን ሲሆን ከወግዲ ግንባር በተካሄደው ውጊያ ግን ፋኖ ቴዎድሮስ አምባቸው በጀብዱ እየተዋጋ ተሰውቶብናል ሲል ቃል አቀባዩ ተናግሯል። በዚህ ግንቦት 3 በተካሄደው ውጊያ በሁለት ፋኖዎች መስዋዕት ምክንያት ቁጭት የገባው ቴዎድሮስ ከአገዛዙ ጦር ጋር ተናንቆ ድሽቃ ለመማረክ ሲጥር መስዋዕቱን ፋኖ ኑረዲን ገልጿል። ስለሆነም አንድ ፋኖ ሲሰዋ ብዙዎችን እንተካለን በሚል ያሰለጠናቸውን ከ500 በላይ ፋኖዎች በቀብሩ ዕለት አስመርቀናል ብሏል። በተጨማሪም ተመራቂ ፋኖቹ ቀብሩን እንዲያጅቡና ክብሩን በሚመጥን መልኩ ቀብሩ እንዲፈጸም ተደርጓል ይላል ቃል አቀባዩ።
እሺ፣ በጣም ጥሩ ጥያቄ ነው። ያው እንግዲህ እንደሚታወቀው አማራ ፋኖ በወሎ ዕዝ የእስክንድር ነጋ ክፍለ ጦር በተለያዩ ቦታዎች ያው በስምንት ወረዳዎች እየተንቀሳቀሰ በጣም ጥሩ ድል ያስመዘገበበት ወቅት ነው ያለው። ስለዚህ በዚህ አጋጣሚ ያው እንግዲህ እኛ በዚህ አጋጣሚ በውጊያ ብቻ ሳይሆን ፖለቲካ ዘርፉንም ወታደራዊ ዘርፉንም የመስራት ነገር እየሰራን ነው ያለው። እንዲሁም በማስረጃ በመረጃ የሚታዩና እየሆኑ ያሉበት አጋጣሚ አለ። ምክንያቱም የህግ ፍትህ አሰጣጥ በየቀበሌ በየወረዳዎቹ እያስቀመጥን ይህን ስራዎች እንዲሰሩ እያደረግን የሄድንበት አጋጣሚ አለ። በተመሳሳይ እንደዚሁ የልማት የተለያዩ የእርከን ስራ ምን ማህበረሰቡ የግብርና ማዳበሪያ ተቋም እንደዚህ የመንግስት የሆኑ ነገሮችን በስራቸው ላይ እንዲሰሩ እያደረግን እነዚህንም ስራዎች ስንሰራ የቆየን ነበር። ስለዚህ በዚህ አጋጣሚ በዚህ ውጣ ውረድ ላይ እያለን በውጊያ ሰዓት በነበርበት ሰዓት ላይ እንደዚሁም አዳዲስ ምልምል ሰልጣኞችን እንደዚሁም በቃ የማሰልጠኛ ተቋም አዘጋጅተን ሻፊ ሀብታሙ ማሰልጠኛ ተቋም ብለን የማሰልጠኛ ተቋም አበጅተን በዛ ላይ ከስምንቱም ወረዳዎች የተውጣጡ አዲስ ምልምል ሰልጣኞችን አምጥተን ያሰለጠንበት ለ6 ወር ያክል የሰለጠነበት ወቅት ነበረ። የክፍለ ጦር አመራሮችን የብርጌድ አመራሮችን ጠርተን ሰፋ ባለ ማህበረሰቡ መጥቶ ይሄንን ታላቅ ከ500 በላይ የሆነ ሰልጣኝ በትልቅ ዝግጅት ለማስመረቅ ነበር ያሰብነው። በዚህ አጋጣሚ ላይ እያለን ያው ሰሞኑን በተካሄደው ውጊያ በሳይንትም በመከነ ሰላምም ከላላም ገነቴም ጃማም በየትኛውም ቦታዎች ላይ ውጊያ እየተካሄደ ነበረ። ስለዚህ ጠንከር ያለ ውጊያ የተካሄደበት የአሳምነው ጽጌ ወግዴ ግንባር ነበረ። ሰሞኑን ለ2 ቀናት በተከታታይ ውጊያ አድርገን ነበር። በዚህ አጋጣሚ ጠላትን በጣም ሙትና ቁስለኛ አድርገን ወደኛ የመጣውን ጠላት መልሰን እዛው ቦታው ላይ አድርገን እስከ ከተማ ድረስ ከጠዋቱ 12 ሰዓት የጀመረ ውጊያው እንደቀጠለ 8 ሰዓት ላይ ቆም ብሎ ወደኋላ ያለበት ሰዓትና እስከዛው አድርሰን የተመለሰ ነው። ስለዚህ በዚህ አጋጣሚ ያው ሁለት ጓዶች ተሰውተውብናል። እነሱን ይዘን ወጥተን ወደኋላ አውጥተን እንዴት እነዚህ ይሄን ያህል ስንዋጋ ለምን ብሎ ቁጭት የእስክንድር ነጋ ክፍለ ጦር የዘመቻ መምሪያ ምክትል ዘመቻ መምሪያ ኃላፊ የሆነው ፋኖ ቴዎድሮስ ዳግማዊ ቴዎድሮስ በጣም የሚገርም ታሪክ ሰርቶ እንደገና ጦሩን ይዞ ገብቶ እስከ ከተማ ድረስ ተከታትሎ የጠላትን ድባቅ መጥቶ ረፍርፎ ዲሽቃ ያለበትን ለማስቀረት ዲሽቃ አጠገብ ሲደርስ ያው በከባድ መሳሪያ ተመቶ የጀግንነት ጥግ ሰርቶ ሕይወቱ ተሰውቶብን አልፏል። የወንድማችንን አስከሬን ይዘን ወጥተን የቀብር ስነ ስርዓቱ እንዲፈጸም አድርገናል። በዚህ ሁኔታ ላይ ያለ የመጣልን ሀሳብ ምንድን ነው? አንድ ጀግናችንን ቴዎድሮስን ዳግማዊ ቴዎድሮስን ስናጣ ይሄንን ከ500 በላይ ምልምል ሰራዊት በዛሬው ዕለት ማስመረቅ አለብን የሚል ሀሳብ መጣ። ይሄንን የምርቃት ስነ ስርዓትም የቀብርን ስነ ስርዓትም አንድ ፋኖ ሲጎልብን ከ500 በላይ ፋኖዎችን የተካንበትና ጎን ለጎን ያሳየንበት ታሪካዊ ቀን ነበር።
ፋኖ ቴዎድሮስ ትዳሩንና ልጁን ትቶ የተሰዋ ታላቅ ታጋይ ነው የሚለው ፋኖ ኑረዲን በትግል ላይ የተወለደ ልጁን ዓይን ሳያይ ነው የተሰዋው ሲል ገልጿል። የመከላከያ ሰራዊት አባላት በጋምቤላ ክልል 9 ሰዎችን መግደላቸው ተነገረ። በጋምቤላ ክልል ኢታንግ ልዩ ወረዳ 9 የኑዌር ጎሳ አባላት በመከላከያ ሰራዊት አባላት መገደላቸውን የአካባቢው ነዋሪዎች ተናግረዋል። በጋምቤላ ክልል በኑዌርና አኝዋክ ጎሳ አባላት መካከል የተፈጠረውን ግጭት በኃይል ለመፍታት የሞከረው የመከላከያ ሰራዊት ቢያንስ 9 የኑዌር ጎሳ አባላትን ገድሏል ሲሉ የአካባቢው ነዋሪዎች ተናግረዋል። የዓይን እማኞች እንደሚሉት ግንቦት 3 ቀን 2016 ዓ.ም በመከላከያ ሰራዊትና በኑዌር ጎሳ አባላት ዜጎች መካከል በተፈጠረ ግጭት 9 ሰዎች ሲሞቱ በርካቶች ቆስለዋል። ቀደም ሲል በጋምቤላ ክልል ኢታንግ ልዩ ወረዳ በአኝዋክና በኑዌር ጎሳ አባላት መካከል በተነሳ አለመግባባት ቢያንስ 8 ሰዎች መሞታቸውን የአካባቢው ነዋሪዎች አብራርተዋል። የግጭቱ መንስኤ ከተሽከርካሪ ላይ በማስወረድ የአኝዋክ ጎሳ አባላት የኑዌር ጎሳ አባላትን ገድለዋል በሚል እንደሆነ እማኞች አስረድተዋል። የመከላከያ ሰራዊት አባላት በአካባቢው የነገሰውን ውጥረት በኃይል ለመፍታት በመሞከሩ ቢያንስ 9 የኑዌር ጎሳ አባላትን መግደሉን የአካባቢው ነዋሪዎች ተናግረዋል። ነዋሪዎች አክለው እንደገለጹት ከሆነ የመንግስት ታጣቂዎችን ጨምሮ በርካታ ሰዎች ከፍተኛ ጉዳት ደርሶባቸዋል ተብሏል። ፖል ተብሎ በሚጠራው የአኝዋክ ጎሳ አካባቢና ኮር በተባለው የኑዌር ጎሳ አካባቢዎች ላይ በተደጋጋሚ በተነሱ ግጭቶች የሰዎች ሕይወት ማለፉን የመረጃ ምንጮች ጠቁመዋል። በኢታንግ ልዩ ወረዳ በሁለቱ ጎሳዎች መካከል የሚፈጠሩ አለመግባባቶች ለዓመታት መፍትሄ አለማግኘቱና አሁንም በአካባቢው ውጥረት መኖሩን ነዋሪዎች አስገንዝበዋል። በጋምቤላ ክልል አንዳንድ አካባቢዎች የነጻነት ትግል እናካሄዳለን የሚሉ ታጣቂ ኃይሎች መኖራቸውን በርካታ መረጃዎች ይጠቁማሉ። የጋምቤላ ክልል ከደቡብ ሱዳን በሚመጡ ስደተኞችና በትጥቅ ታጋዮች እንዲሁም በጎሳ ግጭቶች በከፍተኛ ሁኔታ የሚጠቃ አካባቢ መሆኑ ይታወቃል። ይህ የአብይ አህመድ ወታደር በተለያዩ አካባቢዎች ንጹሐን ሰዎችን ጭምር ያለ ፍርድ ከህግ ውጭ እንደሚገድል የሰብአዊ መብት ተቋማትና የየአካባቢዎቹ ነዋሪዎች ይናገራሉ።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።